የራስ ደስታ ዳምጠው መታሰቢያ ሆስፒታል። የራስ ደስታ ዳምጠው መታሰቢያ ሆስፒታል አካባቢው ላይ ሰፍረው ለነበሩ ሚስዮኖች ሕክምና መስጫ እንዲውል ታስቦ በወቅቱ በነበሩ ሐኪም ቦራ ነሐሴ 7 1924 ዓ.ም ተከፍቶ አገልግሎት መስጠት ጀመረ። የሆስፒታሉም ስያሜ ሐኪም ቦራ ይባል የነበረ ሲሆን እኚህ ግለሰብ ጣሊያን ከኢትዮጵያ እስኪባረር ድረስ የሆስፒታሉ አስተዳዳሪ ሆነው ቆይተዋል። ሆስፒታሉ ከሚስዮኖች ባሻገር ለንጉሳውያን ቤተሰቦችና ለጣሊያን መኮንኖች የሕክምና አገልግሎት ይሰጥ ነበር። በኢትዮ ጣሊያን ጦርነት ወቅት የጣሊያን ጦር መሪ የነበረው ማርሻል ግራዚያኒ በአብርሃም ድቦጭና በሞገስ አስገዶም በተጣለ ቦምብ ጉዳት ከደረሰበት በኋላ እዚህ ሆስፒታል ሕክምና ተደርጎለታል። ራስ ደስታ ዳምጠው መታሰቢያ ሆስፒታል በኢትዮጵያ የመጀመሪያው ሊፍት የተገጠመለት ሆስፒታል ነው። ጣሊያን ጦር ከኢትዮጵያ ከተባረረ በኋላ ሆስፒታሉ ከጣሊያን ጋር በአርበኝነት ሲከራከሩ ከነበሩ በኋላም በጣሊያን ጦር ተይዘው በግፍ ለተገደሉ አርበኛ ራስ ደስታ ዳምጠው መታሰቢያ እንዲሆን በስማቸው ራስ ደስታ ዳምጠው መታሰቢያ ሆስፒታል የሚል ስያሜ ተሰጥቶት አገልግሎት በመስጠት ላይ ይገኛል።
ሆስፒታላችን ወደ 950 አካባቢ የሚጠጉ staff ኦች አሉን። ከዛ ውስጥ ወደ 60% የሚሆኑት የጤና ባለሙያዎች ናቸው። ሌሎቹ የአስተዳደር ሰራተኞች ናቸው። የጤናውን አገልግሎት የሚያሳልጡ ናቸው። እንግዲህ ሆስፒታሉ በአመት አሁን እያገለገላለው በአመት እስከ ግማሽ ሚሊዮን አካባቢ የሚደርስ ህዝብን ያገለግላል። የአዲስ አበባን ህዝብ ነዋሪ ብቻም ሳይሆኑ አጎራባች የኦሮሚያ ህዝቦችንም የሚያገለግል ትልቅ ሆስፒታል ነው።
ራስ ደስታ ዳምጠው መታሰቢያ ሆስፒታል የተለያዩ አገልግሎቶችን በመስጠት የሚታወቅ ሲሆን ከእነዚህም ውስጥ የውስጥ ደዌ፣ የቀዶ ሕክምና፣ የአጥንት ሕክምና፣ ከአንገት በላይ የቆዳና አባላዘር፣ የስነ አእምሮ ሕክምና ዋና ዋናዎቹ ናቸው። ከዚህ በተጨማሪ ሆስፒታሉ በሚያዝያ 27 2007 በወቅቱ የአዲስ አበባ ከተማ ምክር ቤት አፈ ጉባኤ በነበሩት በክቡር ዶክተር ታቦር ገብረመድህን ተመርቆ አገልግሎት መስጠት በጀመረው የእናቶችና ህጻናት ሕክምና፣ የማህፀንና ጽንስ፣ የጨቅላ ህጻናት ሕክምና፣ የቅድመ ወሊድ፣ የወሊድና የድህረ ወሊድ አገልግሎት እየሰጠ ሲሆን በዚህ ብቻ ሳይወሰን የቤተሰብ ምጣኔና የክትባት ሕክምና አገልግሎት በተቀላጠፈ መልኩ እየሰጠ ይገኛል። የራስ ደስታ ዳምጠው መታሰቢያ ሆስፒታል በአዲስ አበባና በዙሪያው ለሚገኙ በመቶ ሺህ ለሚቆጠሩ የማህበረሰብ አካላት አገልግሎት እየሰጠ ይገኛል። ሆስፒታሉ አገልግሎትን የበለጠ ለማዘመን ባደረገው ከፍተኛ ጥረት ሙሉ በሙሉ ከወረቀት ነፃ ያደረገ ሲሆን ላብራቶሪውም ባለ 5 ኮከብ እንዲሆን አድርጓል። በዚህ ብቻ ሳይገታ ሆስፒታሉ የውሃና መብራት መቆራረጥን ለማስቀረት የከርሰ ምድር ውሃ ያስቆፈረ ሲሆን አውቶማቲክ ጄኔሬተርም አስገጥሟል። የራስ ደስታ ዳምጠው መታሰቢያ ሆስፒታል ከሚሰጠው አገልግሎት በተጨማሪ ማህበረሰባዊ ኃላፊነቱን ለመወጣት በየዓመቱ አቅመ ደካማ ለሆኑ ማህበረሰቦች ነፃ ምርመራና ሕክምና አገልግሎት የሚሰጥ ሲሆን ከሆስፒታሉ ማህበረሰብ ገንዘብ በማሰባሰብ የጤና መድህን ይገዛል። በአጠቃላይ የራስ ደስታ ዳምጠው መታሰቢያ ሆስፒታል ዘመኑን በዋጀው የሕክምና መሳሪያዎችና አንቱ በተባሉ ባለሙያዎች ጥራት ያለው አገልግሎት እየሰጠ ሲሆን ለዚሁም ማስረጃ ይሆን ዘንድ ለተከታታይ 3 ጊዜ አዲስ አበባ ጤና ቢሮ ስር ካሉ ሆስፒታሎች ጋር ተወዳድሮ አንደኛ የወጣ ሲሆን በተጨማሪም በተደጋጋሚ ከህዝብ በተሰበሰቡ አስተያየቶች ከፍተኛ ምስጋና ያገኘና የተገልጋይ እርካታ ያለው ሆስፒታል ነው።